ሃሌሉያ። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ልጆቻችሁ ይብዛ። ነብይ ዘማች ዳንኤል ከባሳ ነኝ። ቀጥታ በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ በዚህ ሰዓት ይህንን ቪዲዮ የሚከተሉ የሴት ልጆች የወንድ ልጆች አምላክ ክብርና ውዳሴ ስግደት ላንተ ይሁን። ቀኑን ሙሉ በሰላም አውለህ በዚች ምሽት በፊት እንድንገኝ እግዚአብሔር ንጹሕ ሕሊና ንጹሕ አእምሮ ሰጥተህ፣ እግዚአብሔር የጠላትን ሐሳብና እቅድ አፍርሰህ በሰላምና በጸጥታ እንድንሰማ ስላገዝከን ስለረዳህን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ ለእናት ለአባት ለባል ለሚስት ተናግሮ መፍትሄ ያልጨበጡት ነገር በዚች ምሽት ምላሽ እንዲያገኙ ከአንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ቅዱሱ ቃል እየሰማን ሳለ ሊከሱን የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። ይህንንም የቆምኩት ባሪያህን እርዳኝ፣ አግዘኝ፣ ቅዱሱ መንፈስ ይደግፈኝ። ስለሰማህን እናመሰግናለን። በኢየሱስ ክርስቶስ ስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ዛሬ ሁሌ እንደተለመደው የሚያነሳው ወገኖችም እኔ ነቢይ ዘማች ዳንኤል የሆንኩት ሁሌ በነቢያት ላይ አተኩራለሁ አተኩራለሁ። የሚያተኩር ሰው ወጣ ልትሉ ትችላላችሁ። ነገር ግን ዛሬ በዚች በሚዲያ ላይ በትልቁ ሆነ በትንሹ የምንተች ዛሬ የእግዚአብሔርን ቃል እንድታስተውሉ እጋብዛችኋለሁ። ዛሬ እናንተ የምትናገሩትን ቋንቋ ከቃሉ ውጭ የሆነውን ሐሳብ እግዚአብሔር እንደማይቀበለን ቃሉን መነሻ አድርገን ዛሬ የምንነሳው ቃል ዛሬ ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 ጀምሮ ያለውን ቃል እናያለን። በኢየሱስ ክርስቶስ የከበረውን ቃል አነባለሁ። እንደዚህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረትን ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና። ሐሳባችሁ እንደ ሐሳቤ መንገዳችሁ እንደ መንገዴ አይደለምና ይላል እግዚአብሔር። ሐሳባችሁ እንደ ሐሳቤ አይደለም፣ መንገዳችሁ እንደ መንገዴ አይደለም። ሰማይ ከፍ እንደሚል እንደዛው ከፍ ያለ ነው ይላል። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ሁላችንም የምናገለግል በዚህ ስፍራ ላይ ወጥተን የምናገለግል ትክክለኛ መልእክት አስተላልፈናል የምንለው ትክክል የተረጎመን ነው የምንለው አንዲት ቃል ሳናስቀር ስንሰብክ ብቻ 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 ነው። ስለዚህ ቃሉን አስቀርታችሁ እየሰበካችሁ ያላችሁ ነቢያቶች፣ እየሰበካችሁ ያላችሁ ቄሶች፣ እየሰበካችሁ ያላችሁ ወንጌላዊ፣ እየሰበከ ያለው ዲያቆኑ፣ እየሰበከ ያለው ወገኖች፣ ማንኛውም ሰው የተለያየ ስም ሊኖር ይችላልና ስለዚህ እናንተ ይህንን ወንጌል ተሸክማችሁ ያላችሁ ስሙ። የምትናገሩት ቋንቋ ትክክለኛ አይደለም፣ መንገዳችሁ ትክክል አይደለም እያለን ያለው ለእኛ ነው። ዛሬ ጌታ ንስሐ ልትገቡ ይገባል። ዛሬ ቄስ እየሆነ ነው። ሁላችንም ንስሐ ልትገቡ ይገባል። ምክንያቱም ንስሐ የምንገባበት ወገኖቼ የእግዚአብሔር ሐሳብ ስላልሰበከን፣ ፍቃዱን ስላልሰበከን፣ ለመተቸት በሚዲያ ላይ ስለምንወጣ፣ መተቸቱ ስለሚቀለን፣ ከመጸለይ መተቸቱ ስለሚቀለን፣ ሰውን ከማዋረድ በእግዚአብሔር ፊት አቅርበን አንድ ሰው ችግር ካለበት እግዚአብሔር እንዲያስተካክለው በስውር አቅርበን በእግዚአብሔር ፊት ከመጸለይ በአደባባይ ላይ አውጥተን ድካሙ በሰው ፊት የምንገልጥበት እንደዛ ነው ደስ የሚልን፣ ውስጣችን የሚረካው እንደዛ ነው። በኢየሱስ ክርስቶስ ከዛሬ ጀምሮ ይህንን መንገዳችን እግዚአብሔር ያስተካክል። በእውነት ነቢይ ነኝ ያለን ሁላችንም እግዚአብሔር ይገስጸን። Wow! እንድታውቁ ፈልጋለሁ። ቻናል ያላችሁ፣ church ያላችሁ፣ ለእናንተ፣ ለእኔ church የለም። ለእኔ እቺ የምታዩ ሚዲያ አለች። በዚህ በሚዲያ ላይ ግን አስተላልፋለሁ።
ነገር ግን በሚዲያ ላይ በሚገባ የእግዚአብሔር ቃል እየተረጎምኩ እንዳለው ራሴ ይሰማኛል። እናንተስ ግን በሚዲያ ላይ ሚዲያ ያላችሁ፣ church ያላችሁ በሚገባ እየተረጎምኩ ነው ወይ ልትል ይገባል። በዚህ ሰዓት ሰዎች ረክሰው ባሉበት ሰዓት፣ በራቁታቸው ራሳቸው አሳልፈው እየሰጡ ባሉበት ሰዓት አንተ እየሰበክ አይደለም። ምን እንደምል ታውቃለህ? ሀሳባችሁ እንደ ሀሳቤ አይደለም። የምትሰብከው ስብከት ትክክል አይደለም። ትክክል የሚሆነው ትክክለኛ ሰዎቹን በሚመጡበት ጊዜ የእግዚአብሔርን ቃል እየጠቀስ መስበክ እንዳለብኝ ይናገራል ጌታ ዛሬ። ዮሐንስ ራእይ 22:18 ላይ ማንም ሰው ከዚህ ቃል መጨመር መቀነስ እንደማይቻል ይናገራል ጌታ። መጨመር መቀነስ አይቻልም። ለሚያጎለው ለሚጨምረው የእግዚአብሔር ቁጣ እንደሚሆንበትና ያዘጋጀው ነገር እንደማይመለከት ገደብ ያለ እዛ ስፍራ ላይ ይህ ቃል አስተውሉ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ላይ ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ምንድን ነው ብሎ ተናግሮ ያለፈ? አዎ ነገም ዛሬም ራሱ ነው ምለው። ስለዚህ ምንድን ነው እያለ ያለው? በዛች ስፍራ ላይ ሕግን ልሽር አልመጣሁም፣ የጻፉትን ልሽር አልመጣሁም ለመፈጸም እንጂ ያለውን ቃል እናንተ ዛሬ እየሸቀጣችሁ ትገኛላችሁ። ትክክለኛ ያለው ነገር ታስተላልፋላችሁ። ምድራዊው ነገር ትሰብካላችሁ። የሰውየውን ሐሳብ ኋላ ወስዳችሁ ትሰብካላችሁ። ትንቢት ትናገራላችሁ። አዎ፣ ስለዚህ ምንድን ነው የምለው ወገኖች፣ ያልሰበካችሁ ቃል፣ አዎ፣ ዘዳግም 22:5 ላይ፣ አንደኛ ቆሮንቶስ 11:5 ላይ ያለው ቃል አስተውሉ፣ አስተውሉ። አንደኛ ቆሮንቶስ ምዕራፍ 11:5፣ ዘዳግም 22:5 ላይ ያለው፣ ማቴዎስ 5:17፣ ዮሐንስ ራእይ 22:18 ላይ ያለው ቃል በተግባር በሚገባን ቋንቋ ይናገራል። ይህንን ነቢዩ ቁጭ ብለህ ማንበብ ያስፈልግሃል። ስለዚህ አልተረጎምክም። ስላልተረጎምክ፣ ነጩን ነጭ ነው ስላላልክ፣ ህዝብን ስለማትገስጽ ምንድን ነው በዚህ ስፍራ ላይ የሚለው? ሐሳባችሁ እንደ ሐሳቤ አይደለም፣ መንገዳችሁ እንደ መንገድ እኔ እንዳሰብኩት አይደለም፣ ርቀዋል። ሰማይ ከፍ እንዳለው እናንተ እየሰበካችሁ ያላችሁ ምድራዊ ጥቅም ነው። ካናዳ ትሄዳለህ፣ አውሮፓ ትሄዳለህ፣ ቤት ይሰጥሻል፣ መኪና ይሰጥሻል። ከመኪና ውጡ እንጂ፣ ከሳይክል ውጡ እንጂ። እግረኛውን ስለ እግረኛው የምታወሩ ነገር የላችሁ። መኪና ያላቸውን፣ መኪና ሊገዙትን ያሉትን አይታችሁ ገምታችሁ ሀብታም ሊሆን ያለውን ሰው ጠርታችሁ ቦርጭ ያመጣል። የሚያመጣውን አይታችሁ አንተ ነገ መኪና ታገኛለህ። ግን ያ ሰው እኮ እንደሚገዛ እንዲሁ ይታወቃል። ወይ ከነገደ እግዚአብሔር ከረዳ ቦርጭ ያወጣና ይገዛል አይባልም። ቀጭን ሰው አይገዛም አይባልም። እግዚአብሔር የፈቀደ ሰው ይገዛል። ነገር ግን እናንተ የምታደርጉት ድርጊቶቻችሁ እግዚአብሔር ዛሬ እየተቃወመ ይገኛል። ሀሳባችሁ እንደ ሀሳቤ አይደለም። የምትሰብኩት ስብከታችሁ ትክክል አይደለም። ሰዎቹ በራቆታቸው እየሄዱ እያያችሁ፣ እምብርቶቻቸው እያሳዩ እየገቡ እየዘመሩ እያያችሁ ጸጥ ብላችኋል። እውነትን ደፍናችሁ። ነገር ግን የእግዚአብሔር ጊዜ እየመጣ ነው። ሰዓቱ እየመጣ ነው። እውነትን የሚገልጡት ልነሱ ሊወጡ እየመጣ ነው። እወቁ። በሚዲያ ላይ በዚህ ስፍራ ላይ ወጥታችሁ ወገኖች ቀን ሌሊት ሳታድሩ ስታሰላስሉ ታድራላችሁ። አንድ ሰው ድካም ካለበት የእግዚአብሔር ቃል እንደምናገር ለእኔና ለእናንተ ወገኖችን አንድን ሰው እኮ ድካም ካለበት ትጸልይ ነው። በዚህ ስፍራ ላይ አውጥተህ እንድትተች አይደለም የምናገር። እኔ እየተናገርኩ ያለሁት ለእናንተ የእግዚአብሔርን ቃል ወገኖች ስላልፈጸማችሁ ስላልሰበካችሁ ይኸው እየተናገርኩ ነው። ምክንያቱም እናንተ ግን እየተሳደባችሁ ትናገራላችሁ። አንድ ሰው ትክክል አልሰበከም። በቅርብ ጊዜ ወጣ። ሃሌሉያ። ኔትወርኩ እያስቸገረ ነው። ስለዚህ ቀጥታ በቅርብ ጊዜ ወጣች አንድ ነቢይ ሴት አለች። አንዱ አንዱ ማሾማት ይላል። ማ እንዲሾም ትፈልጋለህ? ሾሚው ማን ነው? ሁላችሁ ነቢይ ነኝ ያላችሁ ሁሉ ጠቅላላችሁ እንዶ church አንዲት church ሾማ ነው የወጣችሁ። ራእይ አለኝ ብላችሁ ትወጣላችሁ። ትክክለኛ ራእይ ወገኖች አለኝ ብላችሁ ትወጣላችሁ። እኔ ግን ዛሬ 24 ዓመት የተጠራሁት ጥሪ በውስጥ እያሉ ግን ነቢይ ነህ፣ በዚህ ምድር ላይ ለአንተ ምን አለ የተባልኩ ሰው። ነገር ግን ያቺ ጊዜ እስከምትመጣ ድረስ በጌታ ፊት እጠብቃለሁ ያልኩት ቋንቋ ወገኖች አገልግሎቱን ጠልቼ አይደለም፣ ጠልቼ አይደለም። እኔ ምንም ባልተማርኩ በዓለም ውስጥ የትምህርት ደረጃና እውቀት በሌለኝ ሰው እግዚአብሔር መጠቀም እኔን እንደዚሁ ከፈለገኝ ወገኖች ድምፁን እየሰማው ሄዳለሁ እንጂ፣ አዎ ነቢይ ማለት እየሰማ የሚሄድ ሰው ነው። ነገር ግን እዛ ስመን ባይጠራኝ ኖሮ፣ አንተ ነቢይ ነህ ባይለኝ ኖሮ ወጥቼ እሰብካለሁ፣ እሰብካለሁ ወጥቼ። ነገር ግን እኔ ነቢይ ማለት ድምፁን እየሰማ የሚሄድ ሰው ስለሆነ፣ አዎ ውጣ ሲባል የሚወጣ ሰው ስለሆነ ለዛ ነው church ም ያልከፈትኩት። ለምን ከፍታለሁ? የግል church የለም፣ የለም። በመሰረቱ የግል church የለም። እግዚአብሔር ሲያስነሳን በአንዲት church በዛው ዙሪያ ላይ ዓለምን እንድንዞር ወንጌልን እንድናገለግል እንጂ ራሳችን ይዘን ወጥተን ወገኖቼ ወጥተን ምን እንድናደርግ ወገኖች church እየተከለን እንድንሄድ በዛች church ሙሉ ወንጌል ከሆነ ቃለ ሕይወት ከሆነ ከዛች የሚወጣ ከሆነ በዛች church ስም ዙሪያ ዓለምን እንዞራለን። ምን ተክልም ከሆነ እንተክላለን። ተካዩ እሱ እንደዛው። ነገር ግን ትክክለኛ ባለ ራእይ፣ ትክክለኛ የእግዚአብሔር መንፈስ ያረፈበት፣ እኔ በውስጤ ጭላንጭሉ ስላለ እኮ ነው እየተቃወምኩ አለው። ገና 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 ስም ተሰጥቶኛል፣ ነቢይነት ተብያለሁ። ነገር ግን በማንም ሰው ላይ እግዚአብሔር እንዲህ ይልሃል አለ። ለምንድን ነው ማለት ጊዜው ይመጣላ፣ ሰዓቱ ይመጣላ። ሰዓቱ ሲመጣ በእውነት በቤት ውስጥ ሆነ የትኛውም አሜሪካ የትኛውም ውጭ ሀገር ሆነ ስልክ ስትደውል ምን እየሰራ እንዳለ መንፈስ ቅዱስ ይነግረኛል። ነቢይ ማለት ያ ማለት ነው። ነቢይ ማለት ያ ነው። እግዚአብሔር ጠርቶኛል። ሰዓቱን እየተጠባበቅኩ ነው ያለሁት። Wow እመን ይህንን። ስለዚህ ዛሬ መናገር እየፈለግኩት አንድ ነገር አለ። እዛ ስፍራ ላይ እኔን የጠራኝ እሱ ነው። ማንም በሌለበት ምድረ በዳ በአራተኛ ዙር ላይ ወህኒ ቤት፣ አምስተኛ ዙር ላይ እግዚአብሔር እዛው ወደ እሱ ተመልሼ የጠራኝ አምላክ እሱ ነው፣ ማንም አይደለም። ነገር ግን ዛሬ አንዲት ነቢይ ወጥታለች። ከ church ም ተቀብታ ትውጣ እሱ፣ ከየትም ትምጣ እሱ። ነገር ግን ለምንድን ነው የምትቃወሟት? ግን በምታደርገው ድርጊት ሌላ ድርጊት ቢኖርባት ብትቃወሙ መልካም ነው። በራቁት ሰው እየገባ ነው ወደ church፣ በራቁት ይገባሉ። ምንድን ነው ምርታቸው እያሳየን ራእይ ነው እሱ። የኔም ሀሳብ ነው። ሀሳብን ደግፋለች እቺ ሰው፣ እቺ ነቢይ ምን አጠፋች? ምን ስላጠፋች ነው ሁላችሁ እየተረባረባችሁ እየተፈራራቃችሁ እሷ ላይ የምትወርዱባት? መሰለች ናት ማናት? ነገር ግን ዛሬ ነግራችኋለሁ፣ ነግራችኋለሁ ወገኖቼ፣ ሐሳቤ እንደ ሐሳበ ሐሳባችሁ እንደ ሐሳቤ አይደለም፣ መንገዳችሁ እንደ መንገድ አይደለም። ሰማይ ከፍ እንዳለው ከፍ ብለዋል ያለን ነው ዛሬ። ዛሬ ያለን ነው። እውነትን ስበክ፣ አንተ እውነትን ስበክ። እውነትን የምትሰብከው ወንድሜ እህት አትወቅሱ፣ አትወቅሱ እየወጣችሁ ማናት እሷ የምትገስጸን? እንደዚህ አድርጋ ወጣች፣ ስማችሁ አልጠቅስም። እንደዚህ አድርጋ ወጣች፣ ከዚህ ከተማ እንደዚህ ስታደርግ ነበር፣ ስታገለግል ነበር፣ ወንበር ስትሸጥ ነበር። በጨለማ ነው የሄደችው እሷ፣ በጨለማ ነው የጠፋችው እሷ የምንለው ለምንድን ነው? ለምን ምን ይጠቅማል? እዛች ታቻችሁ፣ እዛ ተናገራችሁ፣ ምንድን ነው ጥቅሙ? ይልቁንስ የምታስተላልፈው እሷ እኮ ከዝሙት ውጡ፣ አገልጋዮች ውጡ፣ ታመነዝራላችሁ። አዎ ታመነዝራላችሁ። እግዚአብሔር ያሳያት ነው የምትሉ። እኔ እግዚአብሔር ካላሳየኝ በስተቀር ምንም አገልጋዮች ላይ ምክንያቱም እግዚአብሔር ተናገር ካላለኝ ድምፁን ሰምቼ በአሁኑ ሰዓት ያሉ ነቢያቶች እንደዚህ የሚሆኑት ነው የሚለው ድምፅ ካልመጣኝ ተናገራቸው ስለኝ እናገራለሁ። ለዛም ነው እኔ አገልግሎቱን